ሰላም ለእናንተ ይሁን ቅዱሳን እህት ወንድሞች፣ እንዲሁም በዓለም ዙሪያ ያላችሁ የዚህ የጌታ ባሪያ ሀብታሙ የፌስቡክ ፕሮግራም የምትከታተሉ፣ ዛሬ ደግሞ እስቲ ከአንድ እንግዳ ጋር በፊታችሁ ብቅ ብያለሁ። እቺ እንግዳችን መቼስ ብዙዎቻችሁ ታውቋታላችሁ። በተለይ በፌስቡክ ላይ በጣም የተወደደች እህት ነች። እህታችን ብርሃን ትባላለች። በተለይ እህቴ ሚሚ ብዙ ጊዜ እሷን ታስተዋውቃታለች እና ግጥም በማቅረብ፣ ቃል በማካፈል እና አንዳንድ ጊዜ መልካም ነገሮችን በመናገር just ቪዲዮቿን ወደ እናንተ አቅርባ ታውቃለች። ብርሃንን ዛሬ እንግዲህ እግዚአብሔር ፈቅዶና ወዶ ተደዋውለን ልጎበኛት ቤቷ ድረስ መጥቻለሁ። ያው እንደምታውቁት እኔ በአዲስ አበባ ነው ያለሁት። እህቴ ብርሃን ደግሞ በጣም የተወደደች እህት ነች። ግን ምናልባት ብዙዎቻችሁ እንደምታውቁት ያለባት አንድ የሆነ ችግር እንዳለ የታወቀ ነው። እስኪ ብርሃን አንድ ጥያቄ ጠይቃትና ከዛ በኋላ እሷ የምትለውን እንሰማለን። ብርሃንዬ፣ እስቲ ሰላም በያቸውና በቪዲዮ የሚመለከቱ ቅዱሳንን እግዚአብሔር በሰጠሽ ጊዜ ሰላም በያቸው።
ሰላም ቅዱሳን፣ እንዴት አላችሁ? ጌታ ሰላም ከእናንተ ጋር ይሁን። ሰላም።
ጌታ ኢየሱስ ይባርክሽ። እስቲ ብርሃንዬ ልጠይቅሽ፣ ምንድን ነው አሁን ያው ያለሽበት ሁኔታ ብዙ ሰው ለመረዳት ያቅተዋል፣ ይከብደዋል ብዬ አላስብም። ግን እንዴት ነው happen ያደረገብሽ? እንዴት ነው የጀመረው? በምን አይነት ሁኔታ ነውስ አሁንስ ያለሽበት ሁኔታ? እስኪ አጠር ብለሽ ብትነግሪያቸው ደስ ይለኛል።
አዎ፣ ሁኔታው የጀመረው ትንሽ የቆየ ነው፣ የልጅነት ጊዜ ነው። ግን ደግሞ gradually እያደገ በሽታው በራሱ ጊዜ እየጨመረ ነው ሄደው። ስለዚህ አሁን ከ10፣ ከ11፣ ከ12 ዓመት በላይ ቤት ውስጥ ነው ያለሁት። ትምህርቴን አቋርጫለሁ። ቤት ውስጥ ነው ቁጭ ያልኩት እና በሽታው እርግጠኛ እንደዚህ ስሙን አናውቅም። ምክንያቱም ባለሙያዎች አልነገሩንም፣ እነሱም እንደዚህ አላሉንም። ግን አሁን ላይ ያው ያለው ነገር totally paralyzed ነኝ። ምንም መንቀሳቀስ አልችልም። ሁሉ ነገር የሰው እገዛ ያስፈልገኛል። Even ለመተኛት፣ ለመገላበጥ፣ ሽንት ቤት ለመሄድ እያንዳንዱ ነገር በሰው እጅ ላይ ነው ያለው እና ያለሁበት condition ይሄ ነው። ሙሉ ለሙሉ paralyzed ሆኜ ነው የተቀመጥኩት።
የእግዚአብሔር አምላክ መልካም ነው። እኔ ደስ የሚለኝ ከአንቺ ጽናትሽ፣ ለእግዚአብሔር ያለሽ ፍቅር፣ እንደዚህም ሆነሽ ራሱ እግዚአብሔር ላይ ስታጉረመርሚ ሰምተን አናቅም። በተለይ ደግሞ እህቴ ሚሚ ወይ ቤቲ በጣም በጣም ስለ አንቺ ትልቅ ሸክም እንዳላት ብዙ ጊዜ ታወራኛለች እና ዛሬም ደግሞ መጥቼ እንዲጎበኝሽ ትልቁ ምክንያት እሷ ነች። ከቅርብ ጊዜ ወዲህ ያው እየተረዳሽ ፊዚዮቴራፒ እያደረግሽ እንዳለ የታወቀ ነው። እስኪ ይሄ ነገር አሁን ፊዚዮቴራፒ ከጀመርሽ በኋላ ምንድን ነው እያሳየ ያለው ለውጥ? ወይ ፊዚዮቴራፒውን እንዴት ነው ልትጀምር የቻልሽው? ከዛ ጀምሪና ንገሪ።
አዎ፣ ፊዚዮቴራፒውን የጀመርኩት የተወሰነ እነ ሚሚ እነ ኤዱን ካገኘው በኋላ፣ እነ ሚሚ ማግኘት ከጀመርኩ በኋላ እስቲ ምንድን ነው አሁን ላይ ምን ማድረግ እንችላለን የሚለውን ዶክተሮችን ሄደን አናገረን። ዶክተሮቹ ያለው አማራጭ የተሻለው በፊዚዮቴራፒ ለውጡን ማየት ነው አሉን። ስለዚህ እነሱ መጀመሪያ ማለት just ለመሞከር ያህል ነበር ያሉት። ግን እግዚአብሔር ከኔ ጋር ስለነበር፣ የእውነት እግዚአብሔር ተናግሮኝ ስለወጣው፣ ድምፅ ሰምቼ ስለሆነ የተነሳሁት ፊዚዮቴራፒውን በሐኪም ቤት ነበር የጀመርኩት። አቤት ሆስፒታል ነበር መጀመሪያ የጀመርኩት። ግን እዛ የሚሰጠው ሕክምና በጣም አያረካም፣ በደንብ አያሰሩም። ስለዚህ እነ ሚሚን አወራኋቸው። እነ ሚሚን ሳወራቸው በቃ ቤት ውስጥ ይሁን፣ እኛ የምንችለው የአቅማችንን ሁሉ እናደርጋለን፣ ይህንን ማየት አለብን አሉ። እግዚአብሔር ስለነገረኝ በእውነት በቃ እግዚአብሔርን ታምኜ ነው የወጣሁትና ጀመርኩ። ቤት ውስጥ በሳምንት 3 ቀን ባለሙያው እየመጣ ያሰራኛል። በጣም የሚገርም ለውጥ ነው ያለው። ለእኛ surprise የምንለው አይነት ለውጥ ነው ያለው። ባለሙያው ራሱ እስኪደነቅ በእውነት በቃ ባለሙያው ራሱ በፍጹም ይሄ ከእግዚአብሔር ካልሆነ በስተቀር ከሰው ሊሆን አይችልም፣ እኔ ሰራሁት ብዬ አላስብም ይሄን ነገር፣ ግን እግዚአብሔር ይሄንን አድርጎልሻል ብሎ በአፉ እስኪናገር፣ በጌታ ያልሆነ ሰው ነው፣ ግን የእግዚአብሔርን ነገር እስኪያይ ድረስ በጣም ብዙ ለውጦችን አይተናል። በጣም ብዙ መልካም ነገሮች እየሆኑ ነው። እንግዲህ ያስጀመረን እግዚአብሔር ያው ሚሚዬ በእውነት ከመናገር ያልፋል እያደረገች ያለችው ነገር።
አንድም ቀን ሳታቋርጥ፣ አንድም ቀን ሳይከፋት፣ ሌሎችም ቅዱሳን አብረውኛሉ። በእውነት እነ ኤዱ፣ እነ ምረት፣ እነ ሄለን በብዙ ሰዎች support ያደርጋሉ እና ግን በቋሚነት ያው ምረት ናት፣ ሚሚ ናት አጠገብ ያለችው እና ይሄ በጣም ትልቅ ለውጥ ነው።
እግዚአብሔር ይመስገን። ያው እኔ ራሴ ቅደም ቪዲዮዎችን ስታሳየኝ በፊት የነበረው እግርሽ አቀማመጡና አሁን ያለው ልዩነቱን እየተዘረጋ እንዳለ፣ እንዲሁም ደግሞ እነዚህ brace ኦችን ያው የጀርባ እዚህ ጋር እንደምትመለከቱት በእግሯ የምትቆምባቸው እነኚህን ነገሮች ራሱ ለማግኘት በጣም ቀላል ነገር አይደለም። Expensive ነው። ብዙ አብሮ የሚደግፍ ሰው ያስፈልጋል። ብዙ support እና ብዙ እርዳታ የሚያስፈልገው ነገር ነው እና እኔ እግዚአብሔር አምላክ ይባርካቸው። እስከ ዛሬም ከጎንሽ የቆሙ በተለይ ቴሚሚ፣ ሌሎቹም እነሄዱም ያሉም ወገኖች ያው ብዙ ጊዜ ተነጋግረን ነው አብረን በጋራ የምንሰራው እና የአንቺ ጉዳይ ያው የሴት ጉዳይ ስለሆነ ብዙ ጊዜ እነሱ ናቸው የሚከታተሉሽ እና እግዚአብሔር ግን አላሳፈረም። እየታየ ያለው ለውጥ ትልቅ ለውጥ ነው እና እኔ አሁን በዛሬ ለእሷንም በቪዲዮ እንደዚህ ለማቅረብ የፈለኩበት ትልቁ ምክንያት አንድ ነገር ነው። እህታችን ብርሃን አሁንም ትልቅ ድጋፍ ያስፈልጋታል። አሁንም እግዚአብሔር አምላክ እስከ መጨረሻው አሁን የሆነ ተስፋ ጭላንጭል ተስፋ አይታለች በህይወቷ ላይ ትልቅ ለውጥ፣ ቅድም ፊዚዮቴራፒ የሚያደርገው ሰው እንኳን እስኪደነቅ ድረስ ትልቅ ለውጥ እንዳለ ተናግራለች እና በፊት ስትነግረኝ እንደዚህ መቀመጥ አትችልም ተደግፋ፣ አሁን ግን ተደግፋ መቀመጥ እንኳን ጀምራለች። እግሮቿ በፊት የነበሩበት ሁኔታ እና አሁን ያለው ልዩነት በጣም ትልቅ ከፍተኛ ልዩነት አለው። ከአመት ወዲህ ያው እነ ሚሚ ወደ አመት አካባቢ ሆናቸዋል እየረዷት እያገዟት ያለው። ግን ይሄ ነገር ያው በእነሱ ብቻ እንደማይሆን ሌሎቻችሁ ደግሞ ይሄን ቪዲዮ የምትመለከቱ በእውነት እህቴ ብርሃን በጣም የተወደደች የተባረከች እህታችን ነች። ልናግዛት፣ አለንልሽ ልንላት፣ support ልናደርጋት የሚያስፈልግ እህታችን ነች። እኔ ዛሬ እዚህ ድረስ የመጣሁት እሷንም ለመጎብኘት ለማየት ደስ ይለኛል። እንዲህ አይነት ሰዎች ጋር አብሮ ማሳለፍን የመሰለ ምንም እድል የለም። መዝናናት የተለያየ ቦታ መሄድ ይቻላል። ግን ትልቁና ዋናው ነገር ለአንድ ሰው የደስታ ምክንያት መሆን ትልቅ ነገር ነው። ስለዚህ እኔ እዚህ ዋጋ ከፍዬ ከመጣው እናንተ ደግሞ ባላችሁበት ሆናችሁ እህታችንን በብዙ ነገር እንድትረዷት እንድታግዟት፣ material ቢሆን በዓለም ዙሪያ ያላችሁ አሜሪካን፣ ካናዳን፣ አውስትራሊያ፣ አረብ ሀገር ያላችሁ፣ Europe ያላችሁ ወገኖቼ ይህን ቪዲዮ ስትመለከቱ እቺ እህታችንን እየደወላችሁ አጽናኗት። ደግሞ የሚገርም ነገር ከውስጧ ጸልያለች፣ ጌታን ታመልካለች። የሚገርም ነገር በውስጧ አለ፣ ታካፍላችኋለች። እና በመጨረሻ ብርሃንዬ እንደው ለአንቺ እድሉ ልስጥሽና እዚህ ይህን ቪዲዮ ለሚመለከቱ ሰዎች መቼስ ረጅም ብናደርገው ብዙም እንትን አይልም፣ ግን አንቺ አጠር አድርገሽ ያው ተመልክተውታል ያለውን ነገር ሁሉ ምን እንዲያደርጉ እንደምትፈልጊ አሁን ያለሽበትን ሁኔታ በደንብ በራስሽ አንደበት ደግሞ ብትነግሪያቸው ደስ ይለኛል።
አዎ፣ እንግዲህ በጣም ብዙ ነገር ነው። እንግዲህ ሰው ስንሆን ብዙ ነገር ያስፈልገናል።
እውነት ነው።
እኔ በጣም የሚያስፈልጉ luxury ነገሮች አይደለም እየጠየኩ ያለሁት። ይሄ የህይወት ጉዳይ ነው። ምናልባት መብላት ለሰው በጣም ቀላል ነው፣ ግን መብላት ለእኔ ቀላል አይደለም።
እውነት።
ስበላ መጸዳጃ ቤት መሄድ ያስፈልገኛል። ስጠጣ መጸዳዳት መሄድ አለብኝ። ስለዚህ ይሄንን ማድረግ አልችልም። Important ኡ ነገር ለእኔ ይሄ ነው። ሰዎች ሽንት ቤት እንደሚፈልጉት እንደሚሄዱት እኔ መሄድ አልችልም። ሰው ለብሶ ካልጋው ላይ እንደሚነሳ እኔ መነሳት አልችልም። በቃ እኔ ይሄንን ነው የምጠይቀው። ማለት በጣም ብዙ ነገር ሳይሆን ይሄንን ማድረግ የምችልበትን አቅም። በቃ በጣም ብዙ ለውጥ አይቻለው። ምናልባት አንዳንዴ ሻርፕ እንኳን ለመልበስ ሰዎች ቀላል ነው፣ ለእኔ አልችልም። አሁን ይሄንን ሳደርግ እደነቃለሁ መልበስ ስችል። ስለዚህ ብዙ ነገር አይደለም እኔ የምፈልገው፣ መቆም መራመድ እፈልጋለሁ። በዚህ በቀረልኝ ዘመን እግዚአብሔር እድል ከሰጠኝ ራሴን መጀመሪያ መቻል፣ ከዛ የቀረው ዘመን እግዚአብሔርን እያገለገልኩ መኖር። የሰጠኝ ጸጋ ብዙ ነው። ስለዚህ ይህንን ነው የምፈልገው። በጣም ብዙ ለውጦች አሉ። በጣም ከ80 ዲግሪ ወደ 40 ዲግሪ ቀላል አይደለም። Shift ማድረግ በጣም ቀላል አይደለም እና ይሄንን shift እና እኛ እንደነቃለን።
ሐኪሞች ይደነቃሉ። ግን እንዴት እንቀጥል?
Yeah፣ እግዚአብሔር መልካም ነው። ብርሃንዬ፣ አንድ ጥያቄ ልጠይቅሽ። ምን ያህል ነው ወጪ የምታወጪው ለፊዚዮቴራፒ?
ለፊዚዮቴራፒ አሁን የምከፍለው አንድ ቀን ሲመጣ 500 ብር ነው። ስለዚህ በወር ውስጥ የሚመጣውን አስልተን ወደ 6000 ብር ያስፈልጋል። ነርስ በቋሚነት አለኝ። ምክንያቱም ሽንት ቤት መሄድ አልችልም። ቤት ውስጥ አባቴ ብቻ ነው ያለው። እሱ እንደምታየው ሽማግሌ ነው። እኔን ማንሳት ማስቀመጥ አይችልም። መታጠብ እፈልጋለሁ፣ ሽንት ቤት መግባት እፈልጋለሁ። እነዚህን ሁሉ እሷ ናት፣ ነርሷ ናት የምታደርገው። ለእሷ ደግሞ ተጨማሪ ወጪ በወር ከፍላለሁ። ከዛ ደግሞ ያው ቅድም እንደነገርኩ የሚያስፈልጉኝ የእያንዳንዱ ነገሮች መጸዳጃ የሚጠቀምባቸው glove ኦች፣ እያንዳንዱ ነገሮች አሉ። እነሱን cost አድርገን ነው የምንገዛው። ቀላል ወጪ አይደለም እሱ በራሱ። ስለዚህ ይህንን ነገር እንኳን ለመግዛት ስትሄድ በትንሹ ከ2000 ብር በላይ ታወጣለህ። ቀላል ዋጋ አይደለም። እና ደግሞ በየቀኑ ለውጡ በመጣ ቁጥር እቃው ራሱ ይቀየራል።
አዳዲስ እቃ ነው።
አዎ፣ ግዴታ ነው። በተቀየረ ቁጥር እየቀየርን ነው የምንጠቀመው። ባለሁበት ስታንዳርድ ነው የሚሰራውና ይሄ ቀላል አይደለም። ለእኔ በጣም costly ነው። አባቴ ስራ የለውም እያየከው ነው። በጣም ከባድ ነው። Life በጣም ከባድ ነው፣ ግን እግዚአብሔር ይረዳናል።
አይዞሽ አይዞሽ፣ አንቺ እንደውም ብርቱ ነሽ። እግዚአብሔር አምላክ ይባርክሽ። ይህን የሚመለከቱ ቅዱሳን መቼስ ዝም እንደማይሉ አውቃለሁ። እባካችሁ በተለይ ደግሞ በዓለም ዙሪያ ያላችሁ፣ ቅድም የጠቀስኩበት ሀገር ያላችሁ ከእህታችን ከብርሃን ጎን በአሁን ልክ ቪዲዮ እንደጨረስኩ ከላይ በ link አስቀምጥላችኋለሁ፣ ስልክ ቁጥሯን አስቀምጥላችኋለሁ፣ እንደገና ደግሞ ባንክ አካውንቷን አስቀምጥላችኋለሁ። የቻላችሁ ሰዎች እንድትረዷት እንድታግዟት ስል በጌታ ፍቅር እጠይቃለሁ። በጣም ብዙ ነገር ነው ይሄ። በተለይ therapy ው መቋረጥ የለበትም። ምናልባት አንድ ሰው ይሆናል ይህንን ነገር ሊሸፍን የሚችል አቅም ያለው ሰው። እባካችሁ ደውላችሁ እህታችን አይዞሽ፣ ከጎንሽ ነን፣ እኛ በተቻለን መጠን ሁሉ እንረዳሻለን፣ እናግዝሻለን በሏት። እግዚአብሔር አምላክ ይባርካችሁ። ይህን ቪዲዮ share አድርጉት። በተለያየ ዓለም ያላችሁ ወገኖቼ እባካችሁ share አድርጋችሁ ከእህታችን ጎን እንቁም። እግዚአብሔር አምላክ ይባርካችሁ። በመጨረሻ የምታስተላልፊው መልእክት አጭር ነገር ንገሪልኝ።
በጣም አመሰግናለሁ ሀብትሽ፣ አንተን በጣም አመሰግናለሁ እዚህ ድረስ መጥተህ ስላየኸኝ። ቅዱሳን አመሰግናለሁ በጣም በእውነት እነ ሚሚዬ እነ ኤዱም አብረውኝ ከጎኔ ስለቆሙ፣ ማለት የተዘጋ በር እንደ መክፈት ማለት ነው ለእኔ። በብዙ ተዘግቶብኝ የነበረ ሰው አሁን ግን ተስፋ እንዳይ ነገን እንዳስብ አድርገውኛል እና በጣም እግዚአብሔር ይባርካችሁ። በጣም ነው የማመሰግነው። ሁሉንም ቅዱሳን አመሰግናለሁ። እንደምትረዱኝ አምኜ ደግሞ ነገ ልትረዱ የተዘጋጃችሁ ቅዱሳን እግዚአብሔር ይባርካችሁ። ያሰባችሁኝ፣ የጸለያችሁልኝ፣ ከጎኔ አይዞሽ ያላችሁኝ ሁሉ በጣም አመሰግናለሁ። ጌታ ኢየሱስ ይባርካችሁ።
አሜን። አንቺም እግዚአብሔር ይባርክሽ። ተባረኩ ቅዱሳን።